ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ ውድ ተከታታዮቼ። ዛሬ እንግዲህ ይህን የመሰለ ጁስ ይዤላችሁ መጥቻለሁ። እንዴት እንሰራለን አብረን እናያለን ማለት ነው። ውድ ተመልካቾቼ በሙቀት ሰዓት የሚያስፈልገን ነው ማለት ነው። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ትብብራችሁ አይለየኝ ማለት ነው። አሁን ወደ አሰራሩ እንገባለን። እዚህ ጋር እንደምታዩት ፓፓዬ፣ ማንጎ እንዲሁም ደግሞ አቮካዶ አለኝ ማለት ነው። ሎሚ አለኝ ማለት ነው። ውድ ተመልካቾቼ ታጥቦ የተዘጋጀ ነው ውድ ተከታታዮቼ ማለት ነው። አጣጥቤ አዘጋጅቼዋለሁኝ። አሁን ወደ አሰራሩ ነው የምንሄደው ማለት ነው። በመጀመሪያ ከምንድነው ከፓፓየው እንጀምራለን ማለት ነው። Color እንዲሆንልን ፓፓዬና ማንጎ ተመሳሳይ color ስላላቸው አንድ ላይ እናደርጋቸውም ማለት ነው። መሀል አቮካዶውን እናደርጋለን፣ ፓፓየውን ከታች ማንጎውን ከላይ እናደርጋለን ማለት ነው። በዚህ መልኩ ሰንጥቄዋለሁኝ። ውስጡ ላይ ፍሬውን በማንኪያ እናስወግዳለን ማለት ነው ውድ ተመልካቾቼ። ከዛም ፍሬውን ካወጣን በኋላ በዚህ መልኩ እንልጠዋለን ማለት ነው። ቀስ አድርገን ከላይ ከላይ እንልጣለን ማለት ነው። በጣም ወደ ውስጥ ገብተን አብሮ እንዳይሄድብን ልጫ ልጫውን ብቻ ለማንሳት ቀስ አድርገን በስሱ እንልጠዋለን ማለት ነው። በዚህን ሰዓት በተለያየ ዓለም ላይ የምትኖሩ በጣም እንደሚሞቅ ይታወቃል ማለት ነው። እኛ ኢትዮጵያ ውስጥ ነው ቀዝቃዛ እንጂ የትኛውም ሀገር ላይ በጣም ይሞቃል። ስለዚህ ፍራፍሬ ደግሞ ግዴታ ያስፈልገናል ማለት ነው። ውድ ተከታታዮቼ ይሄው እዚህ ደግሞ እንደምታዩት አቮካዶውን ለሁለት ሰነጠቅኩት። ከዛም ፍሬውን አወጣሁት። በምታዩት መልኩ ሰንጠቅ ሰንጠቅ አድርጌ በማንኪያ አወጣዋለሁ ማለት ነው። ይህ እንግዲህ እንደምታዩት በዚህ መልኩ እናወጣለን አቮካዶአችንን። ሁሉም ነገር በደንብ የበሰለ ቢሆን የተሻለ ነው ማለት ነው። ለምንፈጨው ስለሆነ የበሰለ የበሰለውን ብንጠቀመው ቆንጆ ነው ማለት ነው። ውድ ተመልካቾች የምንሰራው እንግዲህ በቤተሰባችን ልክ ነው። ብዛት ማነሱን እናንተ እንደ ቤተሰባችሁ ትሰራላችሁ ማለት ነው። እንዳያችሁት እኔ ግን የተጠቀምኩት አንድ ፓፓዬ፣ ሁለት አቮካዶ፣ አንድ ማንጎ ነው የምጠቀመው ማለት ነው። ማንጎውም እንደምታዩት መሀል ለመሀል ሰነጥቀውና ከዛ ደግሞ በጎን እሰነጥቀዋለሁ ማለት ነው። እንደሚታወቀው ሁለት አይነት ማንጎ ነው ያለው። ይሄ ከ apple ጋር የተቀላቀለው ማንጎ ነው። በጣም ውስጡ ፍሬው በጣም ትንሽ ናት። እንደዚህ ስንከፍለውም አሪፍ የሆነ ማንጎ ውስጡ አለው ማለት ነው። እንደዛኛው እንትን የለውም፣ ጭድ የለውም። ያኛው ማንጎ ውስጡ ላይ ጭድ አለው። ይሄ ግን apple ማንጎ የሚባለው ውስጡ ጽድት ያለ ነው፣ ጭድ ምናምን ነገር የለውም ማለት ነው። እና ማጥለል ምናምን አያስፈልገውም ማለት ነው። ምክንያቱም እንትን ስለሌለው አጥሉኝ አይልም። ስንመገበው የሚረብሽ ነገር የለውም ማለት ነው። ያኛው ግን ካልተጠለለ እንትን ይላል። የእነዚህ ጭር እንደ ጭር ስርስር ነገሮች አሉ አይደል? እነሱ ነገሮች ይረብሻሉ ማለት ነው። ይሄንንም እንደምታዩት በተመሳሳይ ቀስ አድርጌ ከቆዳው ጋር እለያየዋለሁ ማለት ነው። ይኸው በደንብ አድርጌ ልጨዋለሁ። እንደ ሰንጠቅ ሰንጠቅ እናደርግና ከዛ አግድም ላግድም ሰንጠቅ እናደርገዋለን። ቀስ አድርገን እንደዚህ ገብተን እናነሳዋለን ማለት ነው።
እንደ ስንሰነጥቅ እጃችንን በጥንቃቄ መሆን አለበት፣ እጃችንን እንዳንቆርጥ ማለት ነው። ከላይ ከላይ ነካ ነካ ነው የምናደርገው ማለት ነው። ውድ ቤተሰቦች፣ እንግዲህ እንዳያችሁት ሁሉንም ከትፌ አስተካክየዋለሁ ማለት ነው። አሁን ወደ መፍጨቱ ነው የምንሄደው እላችኋለሁ። መጀመሪያ እንዳልኳችሁ ፓፓያችንን ነው የምንፈጨው። በነገራችን ላይ ፓፓዬ ስናደርግ ፓፓየውን ካደረግን በኋላ ዝም ብሎ ይፈጨናል፣ ውሃም አያስፈልገንም ማለት ነው ለፓፓዬና ለማንጎው። አቮካዶ ግን ትንሽ ውሃ ያስፈልገዋል ማለት ነው። ከፈለጋችሁ ደግሞ ትንሽ ስኳር መጨመር ትችላላችሁ፣ ካልፈለጋችሁ አለመጨመር ትችላላችሁ ማለት ነው። ትንሽ ፓፓየው ምንድነው አቮካዶ ነው እንጂ ስኳር የሚፈልገው፣ ሌላው ጣፋጭ ነገር ስለሆነ ስኳር አይፈልግም ማለት ነው። እንደምታዩት ይሄ ደግሞ አቮካዶ ነው። አቮካዶችንን እንጨምራለን ማለት ነው። አሁን አሳያችኋለሁ። ውሃ ካልገባበት አይፈጨውም ማለት ነው። ወፍራም ስለሆነ ውሃ ነገር አያመነጭም። ስለዚህ ይኸው ሞክሬዋለሁ፣ ግን በደንብ አልተፈጨልኝም ማለት ነው። ስለዚህ ትንሽ ውሃ አደርግበታለሁ። ሳይበዛ ትንሽ በቃ እንዲፈጨው ብቻ ነው፣ እንዲፈጭልን ነው እንጂ እንዳበረክተው አይደለም። ስለዚህ በዚህ መልኩ ፈጭቼዋለሁ ማለት ነው። እንዳያችሁት ከታች ሶስቱም ላይ ከፓፓያው አድርጌያለሁ። አሁን ደግሞ አቮካዶ ላይ እናደርጋለን ማለት ነው። ስለዚህ በተመሳሳይ ሶስቱም ላይ እናደርጋለን። ከዛ ቀጣይ እንትናችንን እንፈጫለን ማለት ነው። ስለዚህ ሶስቱም ላይ አድርጌበታለሁ። አሁን ትንሽ ስኳር ጨምሬያለሁ። እንደምታዩት አንድ ማንኪያ ስኳር ጨምሬያለሁ እኔ ማለት ነው። ስለምናቀላቅለው ሁሉም ጋር ይገናኛል። አሁን ደግሞ ማንጎውን የጨመርኩት ማለት ነው። ማንጎውን ጨምሬ ጨርሻለሁ። ይሄን እንደምታዩት እንደዚህ በጣም ያምራል፣ ከለሩም ያምራል። ለጤናችንም በጣም ጠቃሚ ነው። ሎሚ አለኝ አይታችኋል። ሎሚያችንን እንጨምቅና እንጠቀምበታለን ማለት ነው። ስንፈልግ እንጠጣዋለን፣ ስንፈልግ ደግሞ በማንኪያ እንጠቀመዋለን እንደ ሾርባ ማለት ነው። በነገራችን ላይ ወፍራም ስለሆነ በማንኪያ መጠቀም እንችላለን ማለት ነው። እንግዲህ በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ ውድ ቤተሰቦች።